ይህ ከፕሮግራሞቹ መካከል ዘወትር ማለዳ ወደ እናንተ የሚመጣ የማለዳ ስንቅ ፕሮግራማችን ነው። በያላችሁበት እንደምናደራችሁ። የዛሬውን ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ማስተላለፍ እንጀምራለን። የተወደዳችሁ የፕሮግራማችን ተካፋዮች፣ ዘወትር እንደምናደርገው የዛሬውን የማለዳ ስንቅ ቃል ወደ እናንተ አነብላችኋለሁ። መጽሐፍ ቅዱስ ይዛችሁ ይህንን ፕሮግራም ለምትከታተሉ ሰዎች የዛሬው መልእክታችን ዘፍጥረት መጽሐፍ ምዕራፍ 8 ቁጥር 22 ላይ ያለ ነው። ብዙ ጊዜ ይህንን ፕሮግራም የምትካፈሉ ሰዎች የዕለቱን የማለዳ ስንቅ ቃል ቴሌቪዥኑ screen ከታች የምትመለከቱት ላይ ቃሉ አለ። ያንን ክፍል እንድታነቡ አበረታታችኋለሁ። ዘፍጥረት ምዕራፍ 8 ቁጥር 22 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ይላል። ደግሜ ያነበዋለሁ። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ይላል። በምድር ዘመን ሁሉ። አሁን እኛ ያለንበት ዘመን ወገኖቼ የሰማይ ዘመን አይደለም፣ የምድር ዘመን ነው። ምድር ላይ ነን ያለነው። በምድር ዘመን እየኖርን ነው። በምድር ዘመን ውስጥ ከማይቋረጡ ነገሮች አንዱ ቀንና ሌሊት ነው። አሁን ቀን ነው፣ አልተቋረጠም። አዲስ ቀን ነው። ለእናንተ አዲስ ቀን ነው። ይህን ፕሮግራም ለምትካፈሉ ሰዎች፣ ይህን ፕሮግራም ለምትከታተሉ ሰዎች አልተቋረጠም። ሌሊት አልፎ አሁን ቀን ሆኗል። የምድር ዘመን እንደዚህ ነው። በምድር ዘመን የማይቋረጡ ስርዓቶች አሉ። ሰው ይህንን በደንብ ማወቅ አለበት። በምድር ዘመን የማይቋረጡ ስርዓቶች አሉ። እነዚህም ሲናገር የእግዚአብሔር ቃል በምድር ዘመን ሁሉ መዝራትና ማጨድ፣ በምድር ዘመን ሁሉ ብርድና ሙቀት፣ በምድር ዘመን ሁሉ በጋና ክረምት፣ በምድር ዘመን ሁሉ ቀንና ሌሊት አይቋረጡም። ይህ በምድር ዘመን ነው ወገኖች። የምድር ዘመን የምድር ዘመን ነው። ምድር ላይ ነው ያላችሁት። እነኚህ ነገሮች ስለማይቋረጡ አሁን ዛሬ ጠዋት የሆነው ስለማይቋረጥ ነው። ሌሊቱ አልፎ ቀኑ መጥቷል። አዲስ ቀን ነው ማለት ነው። በምድር ዘመን ውስጥ ከማይቋረጡ ነገሮች ቀንና ሌሊት አንዱ ነው። የማይቋረጡ ከተባለ በምድር ዘመን ነው። የምድር ዘመን ሲያልቅ ይሄም ነገር አብሮ ይቋረጣል። ስለዚህ እድል ፈንታው ዛሬ ነው ማለት ነው። አንድ ነገር ለመስራት ካሰባችሁ ዛሬ ነው መስራት የምትችሉት። በዚህ ቀን ነው መስራት የምትችሉት። አንድ ነገር አስተዋጽኦ ማድረግ ከፈለጋችሁ ዛሬ ነው አስተዋጽኦ ማድረግ የምትችሉት። እናቶች የሆነ ነገር ሰርታችሁ ማለፍ ከፈለጋችሁ አላለቀም፣ ይሄው አዲስ ቀን መጥቷል። በምድር ዘመን ቀንና ሌሊት አይቋረጡም። ይሄው አዲስ ቀን ተራውን ጠብቆ መጥቷል። ዛሬ አዲስ ቀን ነው። ይህን ፕሮግራም የምትካፈሉ ሰዎች ዛሬ ለእናንተ አዲስ ቀን ነው። በምድር ዘመን ውስጥ ቀንና ሌሊት አይቋረጥም። ባለመቋረጡ ምክንያት ዛሬ ሌላ ቀን መጥቷል። ትላንት የነበረው ቀን አልፏል። ዛሬ አዲስ ቀን ነው። ይህንን ቀን እንዳትነጠቁ። ይህንን ቀን ማንም እንዳይወስድባችሁ። ይሄ ቀን ወቅቱን ጠብቆ መጥቷል። ምድር አቆጣጠር አላት። ምድር ዘመን አላት። በምድር ዘመን ውስጥ ከማይቋረጡ ተግባሮች አንዱ ቀንና ሌሊት ናቸው። ቀን ሲሆን ቀን ነው፣ ሌሊት ሲሆን ሌሊት ነው። አሁን እኔ ወደ እናንተ መልእክት እያስተላለፍኩት ያለሁት ቀን ነው። ቀኑ የእናንተ እንዲሆን በዚህ ቀን መነገድ ትችላላችሁ። በዚህ ቀን መማር ትችላላችሁ። በዚህ ቀን መምራት ትችላላችሁ። በዚህ ቀን ፍሬያማ መሆን ትችላላችሁ። በዚህ ቀን የስኬት ሰው መሆን ትችላላችሁ። በዚህ ቀን አንድ አዲስ ነገር መስራት ትችላላችሁ። በዚህ ቀን አዲስ ነገር ማሰብ ትችላላችሁ። በዚህ ቀን አዲስ ነገር መግለጥ ትችላላችሁ። በዚህ ቀን መጽሐፍ አንብባችሁ አንድ እንግዳ መረዳት ወደ ውስጣችሁ ማምጣት ትችላላችሁ። በዚህ ቀን የሆነ ቦታ ሄዳችሁ ልምድ መካፈል ትችላላችሁ። በዚህ ቀን የሆነ ሀገር መሄድ ትችላላችሁ። በዚህ ቀን አንድ አዲስ ነገር ተከታትላችሁ ልምድ መቅሰም ትችላላችሁ። በዚህ ቀን ቅን መሆን ትችላላችሁ። በዚህ ቀን ቸር መሆን ትችላላችሁ። በዚህ ቀን አንድ በጎ ነገር መስራት ትችላላችሁ። በዚህ ቀን መዝራት ትችላላችሁ።
በዚህ ቀን ማጨድም ትችላላችሁ። ለምን? ያለነው ምድር ላይ ነው። የምድር ዘመን ላይ ነው ያለነው። ሰው ለምሳሌ በምድር እየኖረ የማይቋረጡ ስርዓቶች ተቀምጠው ካልተጠቀመባቸው ችግሩ የሰውየው ነው። ለምሳሌ በምድር ዘመን ሁሉ መዝራትና ማጨድ አለ። መዝራት ነው ለማጨድ። ያልዘራ ሰው ምን ያጭዳል? ምንም አያጭድም። ለምሳሌ ጧት ጧት ተነስታችሁ የማለዳ ስንቅ ፕሮግራምን ትካፈላላችሁ። ውጤቱ እኮ ነገ ነው። ውጤቱ እኮ በኋላ ነው። ውጤቱ በወደፊት ዘመናችሁ ነው የምታዩት። ለምን? የዘር ጊዜና የመኸር ጊዜ የማጨድ ጊዜ የተለያዩ ስለሆኑ ሰው በምድር ላይ እየኖረ በምድር ዘመን ስርዓት ካልኖረ ምን ውጤት ያገኛል? ምን አይነት ውጤትስ ይጠብቃል? የእግዚአብሔር ቃል ሲናገር ምን አለ? በምድር ዘመን ሁሉ የማይቋረጡ ነገሮች አሉ። የማይቋረጡ። ስለዚህ ሰው ገባም አልገባ አደረገም አላደረገም እነዚህ አይቋረጡም። ስለዚህ መጠቀም ነዋ። በምድር ዘመን የተደነገጉ ስርዓቶች ከሆነ ሞኝ እንዳትሆኑ። ለምሳሌ ምን አለ? በምድር ዘመን ሁሉ መዝራትና ማጨድ። ነጋዴዎች ምን እየዘራችሁ ነው? ባለስልጣናት ምን እየዘራችሁ ነው? ተማሪዎች ምን እየዘራችሁ ነው? ካህናት፣ አገልጋዮች ምን እየዘራችሁ ነው? በመንገዳችሁ ላይ ምን አይነት ዘር እየዘራችሁ ነው? የዘራችሁት ነው የሚታጨደው። የዘራችሁት ነው የሚበቅለው። ለምን? በምድር ዘመን ላይ ነው ያለነው። መዝራትና ማጨድ አይቋረጡም። ሰው መልካም ነገር ከዘራ መልካም ነገር ያጭዳል። ምንም ያልዘራ ሰው ምንም አያጭድም እንዳይመስላችሁ። ምንም ስላልዘራ የምንም ውጤት ያጭዳል። የምንም ውጤት ሰው ምንም ነገር ካልዘራ መጽሐፍ ቅዱስ ላይ ጌታ ሲናገር እንዲህ አለ፣ ላለው ይጨመርለታል አለ፣ ለሌለው ያው ያለው ይወሰድበታል። ለምሳሌ አንድ ሰው ትምህርት እየተማረ ነው ብንል እየዘራ እኮ ነው፣ እየዘራ ነው። ተመርቆ ደግሞ ማጨድ ይጀምራል። እሺ ትምህርት ያቋረጠስ እየተማረ አይደለም። በሕይወቱ ምንም አይሆንም ማለት አይደለም። ተምሮ ያገኘውም እየጠፋበት ይሄዳል። የሚያውቀው እየቀነሰ ይሄዳል። መጽሐፍ ነው የሚለው ነው አይደለሁም። በምድር ዘመን አይደለ ያላችሁት ወገኖቼ? በዚህ አዲስ ቀን እየሰማችሁኝ አይደለ? ይሄ እኮ አዲስ ቀን ነው ለእናንተ። በመዝራት ማመን አለባችሁ። ዛሬ ወጥታችሁ ዝሩ። ሰራተኞች ውጡና ዝሩ እስኪ፣ በደንብ ስራችሁን ስሩ እስኪ። ዘር እኮ ነው። በቅንነት ስሩ እስኪ፣ ዘር ነው። በበጎነት አገልግሉ፣ ዘር ነው። በበጎነት ምሩ፣ ዘር ነው። ተማሪዎች በቅንነት ተማሩ፣ ዘር ነው። አስተማሪዎች በቅንነት አስተምሩ፣ ዘር ነው። ነገ መከሩ የእናንተ ነው። ነገ የምታጭዱት እናንተ ናችሁ። በበረከት የሚዘራ በበረከት ያጭዳል አለ ጳውሎስ። በበረከት የሚዘራ በቃ በጎ ዘር በበረከት ዝሩ፣ አብዝታችሁ ዝሩ። የምድር ዘመን ስለሆነ ታጭዳላችሁ። መልካም ነገር ይሆንላችኋል። እኔ እንደ እግዚአብሔር ካህን እነግራችኋለሁ። ሰው በምድር ዘመን እየኖረ በምድር መርህ የማይኖር ከሆነ ይጎዳል። አንዳንድ ሰዎች አሁን ምድር ላይ ነው የሚኖሩት፣ ግን አይዘሩ፣ ምንም አይዘሩ። ምን ያጭዳሉ? ምንም ሊያጭዱ አይችሉ። ምንም ሊያጭዱ አይችሉ። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ። በጌታ ኢየሱስ ክርስቶስ ዘመን ደቀ መዛሙርት መጡና የተዘራው ስንዴ ነበረ፣ እንክርዳድ በቀለ፣ እንንቀለው አሉ። አይ ተው፣ እስከ መከር ጊዜ ተዋቸው። ያኔ ስንዴውን ወደ ጎተራ እንክርዳዱን በማይጠፋ እሳት ያቃጥለዋል አለ። ወገኖቼ በመዝራት ወራት መዝራት ነው። ለምን? ምድራዊ ሰዎች ነን። ምድር ላይ ነው የምንኖረው። በምድር ዘመን ደግሞ የማይቋረጥ ነገር አለ። ታውቃላችሁ፣ ልዩነታችሁን ከጓደኞቻችሁ ጋር አስተያዩ፣ አብረዋችሁ ከሚኖሩ ሰዎች ጋር አስተያዩ። በምድር ዘመን እየዘራ የሚሄድ ሰው በጎ ነገርን እየዘራ ጥሩ ነገርን እየዘራ የሚሄድ ሰው ጥሩ ነገር እያጨደ ይሄዳል። ምድርም ትቀበለዋለች፣ ኃይሏንም ትሰጠዋለች። ለምን? የማይቋረጠው ስርዓት ውስጥ እየተሳተፈ ስለሆነ። ከክፉ ነገር መልካም ነገር አይታጨድም። ወገኖቼ ከመልካም ዛፍ መራራ ፍሬ ወይም ከመራራ ዛፍ መልካም ፍሬ መሰብሰብ አይቻልም።
አይቻልም። ከአንድ ዛፍ ሁለት ፍሬ አይለቀምም። በጎና በጎ ያልሆነ አይለቀምም። የዘሩ አይነት ይወስነዋል። የምድር ዘመን በጣም ከባድ ነው። ታውቃላችሁ፣ በዚህ ምድር ላይ እኛ ነን የምንኖረው። ይሄ የመላእክት ምድር አይደለም። መላእክት በዚህ አይኖሩም። የመዝራትና የማጨድ ፕሮግራም እነሱን አይመለከታቸውም። እነሱ ምድራውያን አይደሉም። የራሳቸው ዓለም ነው ያላቸው። ምድር ለእኛ ተሰጥታናለች። ምድርን እግዚአብሔር ለሰው ልጅ መኖሪያ አድርጎ ሰጥቷታል አለ ኢሳይያስ ምዕራፍ 45 ላይ። ታዲያ በምድር ዘመን ተፈጥረን ምድራዊ ሰዎች ከሆነን ስርዓቱን ለምን እንተላለፋለን? እኔ ያበረታታችኋለሁ። መዝራትና ማጨድ አይቋረጥም፣ ግን ካረጋችሁት ነው። ከመልካም ነገር መልካም ነገር ይሰበሰባል። ስለዚህ ዝሩ። አሁን ጠዋት ይህን ፕሮግራም ሰምታችሁ የምትወጡ ሰዎች እስኪ ዛሬ ጥሩ ነገር ስሩ፣ ዘር ነው። እስቲ ዛሬ በደንብ ሰዎች አስተናግዱ፣ ዘር ነው። የምትሄዱበት ቦታ ሁሉ በቅንነትና በታማኝነት አገልግላችሁ ግቡ፣ ዘር ነው። ነገ ይበቅላል። ለልጆቻችሁ መልካም ነገር አድርጉ። ለቤተሰብ መልካም ነገር አድርጉ። ለሀገር መልካም ነገር አድርጉ። ለተቀመጣችሁበት ወንበር ታማኝ ሁኑ። ለተሰጣችሁ ኃላፊነት ታማኝ ሁኑ። ዘር ነው። ውሏችሁ ላይ የምታከናውኑት ነገር ዘር ነው። ከዚች ደቂቃ ጀምሮ በዚህ ቀን የምትፈጽሙት ማንኛውም ነገር ዘር ነው። ወድቆ ይበቅላል፣ አይቀርም መብቀሉ። ስለዚህ ክፉ ነገር እንዳትዘሩ። ከክፉ ነገር መልካም ነገር ማጨድ ስለማይቻል ሰው ሰው ለማጥፋት እየወጣ መልካም ይሆንልኛል፣ ውጤቱ መልካም ይሆናል ብሎ እንዳያስብ። ነፍሰ ገዳይ ነፍስ ሊያጠፋ እየወጣ ውጤቴ መልካም ይሆናል ብሎ እንዳያስብ። አንዳንድ ጊዜ ሌቦች፣ የሰው ገንዘብ የሚሰበስቡ፣ የሚሰርቁ፣ ነፍሰ ገዳዮች፣ ማጅራት የሚመቱ ሰዎች ታውቃላችሁ፣ መጽሐፍ ስለ እነዚህ ሰዎች ሲናገር ሌባ በተያዘ ጊዜ 7 እጥፍ ይከፍላል ይላል። የዘሩት በ7 እጥፍ ነው የሚመለስላቸው። አይቀርም። ይሄ የእግዚአብሔር ቃል ወገኖቼ የስልጣን ቃል ነው። እግዚአብሔር እንዲህ ያለ ጌታ ሲናገር ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ክፉ ዘር አትዝሩ፣ ትጎዳላችሁ። በምድር ዘመን ከማይቋረጡ ነገሮች አንዱ መዝራትና ማጨድ ነው። ብርድና ሙቀት አይቋረጥም ወገኖቼ። በጋና ክረምት አይቋረጥም። በጋ ቀጥሎ ለክረምት ቦታውን ይለቃል። ቀንና ሌሊት አይቋረጥም። ይኸውላችሁ ይሄን ቀን ለማየት የቻላችሁት ባለመቋረጡ ነው። ቢቋረጥ ይሄንን ቀን አታዩት። እንደ መሸ ቢቀር ኖሮስ ወገኖቼ፣ አሁን ማለዳ ነው ይሄ። አሁን ይሄን ፕሮግራም የምትካፈሉ ሰዎች በማለዳ ተነስታችሁ እየሰማችሁ ነው። ባይነጋ ኖሮስ ምን ነበር የምንሆነው? እንደ መሸ ቢቀር፣ ሌሊት ሆኖ ቢቀር እንዴት ነበር የምንሆነው? ምን ነበር የምናደርገው? ምን ሊሆን ይችላል ብላችሁ አስባችሁ ታውቃላችሁ? ግን በምድር ዘመን እግዚአብሔር ስሙ ይባረክ፣ ቀንና ሌሊት አይቋረጥም። ሌሊት ለቀን፣ ቀን ለሌሊት ስፍራውን ይለቃል። እግዚአብሔር ይህን ስርዓት ደንግጓል። ስለዚህ ደስ ይበላችሁ፣ ነግቷል። አሁን ወደ ስራ ልትሄዱ ነው። ተማሪዎች ወደ ትምህርት ልትሄዱ ነው። ደስ ይበላችሁ። ይህን ያደረገ እግዚአብሔር ነው። ነጋዴዎች ሱቅ ልትከፍቱ ነው ሄዳችሁ፣ ደስ ይበላችሁ። ሰራተኞች ወደ ቢሮ ልትሄዱ ነው። ደስ ይበላችሁ፣ ነግቷል። አሁን በምድር ስርዓት አሁን ጠዋት ነው፣ ሌሊቱ አብቅቷል። አሁን ቀን መጥቷል። ስለዚህ እርግጠኛ ሁኑ፣ እንግዳ ነገር ሊሆን ነው ዛሬ። ምክንያቱም ይሄ አዲስ ቀን ነው። የእግዚአብሔር ነገር አይገርምም? የምስራች እነግራችኋለሁ። ዛሬ አዲስ ቀን ነው። በዚህ ቀን እንግዳ ነገር በሕይወታችሁ ይሆናል። በዚህ ቀን የሚገርም ነገር በሕይወታችሁ ይሆናል። በዚህ ቀን እግዚአብሔር አዲስ ነገር ያደርጋል። የሚገርም ነገር ይሆናል። ዛሬ መልካም ዘር ትዘራላችሁ። ይህን ፕሮግራም የምትሰሙኝ ሰዎች ዛሬ መልካም ስራ ትሰራላችሁ። ነጋዴዎች ዛሬ በመልካም ትነግዳላችሁ። ተማሪዎች ዛሬ ትምህርታችሁ መልካም ይሆናል። ዛሬ በየስፍራው ሄዳችሁ አገልግሎት የምትሰጡ ሰዎች መልካም አገልግሎት ትሰጣላችሁ። እመኑኝ፣ ዛሬ አልተቋረጠም ቀኑ፣ አዲስ ቀን ነው ዛሬ። እግዚአብሔር የትላንትናውን ቀን አይደለም የደገመው፣ አዲስ ቀን ሰጥቷችኋል። ኦ እግዚአብሔር መልካም አምላክ ነው። በምድር ዘመን ሁሉ ቀንና ሌሊት እንዳይቋረጥ ያደረገ አምላክ ነው። ድንቅ አምላክ ነው። ይህን ፕሮግራም እየተካፈላችሁ ያላችሁ ሰዎች አሁን ብለስ አረጋችኋለሁ። በናዝሬቱ በጌታ በኢየሱስ ስም በምድር ዘመን ሁሉ ቀንና ሌሊት እንዳይቋረጥ፣ መዝራትና ማጨድ እንዳይቋረጥ፣ ክረምትና በጋ እንዳይቋረጥ፣ ቀንና ሌሊት እንዳይቋረጥ ያደረገ እግዚአብሔር ማንኛውንም ነገራችሁን አያቋርጥባችሁ። የጀመራችኋቸው ነገር ፍሎዋቸው አይቋረጥ። በጌታ በኢየሱስ ክርስቶስ ስም ቅንነታችሁ አይቋረጥ።
በናዝሬቱ በጌታ በኢየሱስ ስም በጎነታችሁ አይቋረጥ። እግዚአብሔር ያየላችሁ መልካም ነገር አይቋረጥ። ደግነታችሁ አይቋረጥ። ጥበባችሁ አይቋረጥ። በኢየሱስ ስም ማስተዋላችሁ አይቋረጥ። ስራችሁ አይቋረጥ። ገንዘባችሁ አይቋረጥ። በጌታ በኢየሱስ ክርስቶስ ስም እናንተ ውስጥ ያለ አቅም አይቋረጥ። እናንተ ውስጥ ያለ ብቃት አይቋረጥ። ትምህርታችሁ አይቋረጥ። ስልጣናችሁ አይቋረጥ። ደግነታችሁና በጎነታችሁ አይቋረጥ። እግዚአብሔር በእናንተ ውስጥ ያስቀመጠው ብቃት እና ችሎታ አይቋረጥ። እደርሳለሁ ብላችሁ፣ እማራለሁ እደርሳለሁ ብላችሁ ያቀዳችሁት እቅዳችሁ አይቋረጥ። በጌታ በኢየሱስ ክርስቶስ ስም በምድር ዘመን ሁሉ መዝራትና ማጨድ፣ ክረምትና በጋ፣ ብርድና ሙቀት፣ ሌሊትና ቀን እንዳይቋረጥ የደነገገ እግዚአብሔር እኔ በጌታ በኢየሱስ ስም እናገራለሁ። ያልተቋረጠ ቀንን ዛሬ አዲስ ቀን አድርጎ የሰጣችሁ እግዚአብሔር ማንኛውም በበጎነት የጀመራችሁት ነገር እንዳይቋረጥ አቅም ይሆናችሁ፣ ጉልበት ይሆናችሁ። እግዚአብሔር በማንኛውም ጉዳይ ላይ ከጎናችሁ ይሁን። በውሏችሁ ከእናንተ ጋር ይሁን። በመውጣትና በመግባታችሁ አይለያችሁ። መንፈስ ቅዱስ ተከትሏችሁ ይውጣ። ይህንን ቀን የሰጣችሁ እግዚአብሔር ከቀኑ ጋር ኃይልን አብሮ ይስጣችሁ፣ ብቃትን አብሮ ይስጣችሁ፣ ጽናትን አብሮ ይስጣችሁ፣ መከናወንን አብሮ ይስጣችሁ፣ ፍቅርን አብሮ ይስጣችሁ፣ መተሳሰብን አብሮ ይስጣችሁ። በምትሄዱበት ሁሉ ቀንን የሚያክል ነገር ገንዘብ አድርጎ የሰጣችሁ እግዚአብሔር በናዝሬቱ በጌታ በኢየሱስ ስም ሌላውን ነገር ሁሉ ይጨምርላችሁ። በምንም ጉዳይ ጎላችሁ እንዳትገኙ ራሱ እግዚአብሔር ብቃትና አቅም ይሆናችሁ። ወጥታችሁ ተከናወኑ። ሁላችሁንም በጌታ በኢየሱስ ስም ብዬ ባርኬያችኋለሁ። ፍሬያማ ሆኑ። ይሄ ቀን በሕይወታችሁ የማትረሱት ድንቅ ቀን ነገር የሚፈጸምበት ቀን ይሁን። ይሄ ቀን በሕይወታችሁ አዲስ ቀን እንደመሆኑ አዲስ ነገር የምትገናኙበት ቀን ይሁን። ይሄን ፕሮግራም ለምትካፈሉ ሁሉ ያፌ ቃል ይጽናባችሁ፣ ይዋሃድ ከእናንተ ጋር ተከናወኑ። እኔ የእግዚአብሔር ቃል ከሚነገርበት ከዚህ መሠዊያ ባርኬያችኋለሁ። ተከናወኑ በኢየሱስ ስም አሜን። ተመልካቾቻችን የዛሬውን የማለዳ ስንቅ ፕሮግራም በዚህ ያጠናቀናል። በተመሳሳይ ሰዓት በነገው ማለዳ እንደገና ተመልሰን እንገናኛለን። ዛሬ እንዳነበብኩት ቃል በምድር ዘመን ሁሉ ክረምትና በጋ፣ ብርድና ሙቀት፣ መዝራትና ማጨድ፣ ቀንና ሌሊት አይቋረጡም ያለ እግዚአብሔር በሕይወታችሁ በጎነትና ቸርነት እንደማይቋረጥ ያሳያችሁ።